እንደምን አድራችኋል? Good morning, everyone። በዛሬው ዕለት የምንመለከተው በእንግሊዝኛ ቋንቋ ከሚነገሩ ምሳሌያዊ አነጋገሮች ወይም ደግሞ ፈሊጣዊ አነጋገሮች መካከል አንዱን ይሆናል። እሱም "the apple of someone's eye" ነው። Screen ኣችሁ ላይ እንደምትመለከቱት ከላይ ያለው ፈሊጣዊ አነጋገር "the apple of someone's eye" ተብሎ ይነበባል። The apple ማለት ያው በአማርኛ apple ን apple ብለን ወይም በተለምዶ ፖም ብለን እንጠራዋለን። Of someone's ማለት ደግሞ someone ማለት የሆነ ሰው ማለት ነው። Apostrophe s ሲሆንበት ደግሞ የዛን ሰው ባለቤትነት ለመግለጽ፣ ለምሳሌ ልክ እኛ የ ብለን ከፊት አንድ ቃል ላይ እንደምንጨምረው እዚህ ጋር apostrophe s በእንግሊዝኛ ቋንቋ የዛን ሰው ባለቤትነት ለመግለጽ የምንጠቀምበት ነው። ስለዚህ the apple of someone's ስንል የአንድ ሰው ወይም የሆነ ሰው apple እያልን ነው እና someone's eye ይለናል። መጨረሻ ላይ ያለው ቃል eye ነው። Eye ማለት ደግሞ አይን ማለት ነው። ስለዚህ the apple of someone's eye ቀጥታ ትርጉሙ የሆነ ሰው የአይኑ apple ተብሎ ሊተረጎም ይችላል ማለት ነው። ነገር ግን ስታስቡት አይንና apple አንደኛ እንዴት ሊገናኙ ይችላሉ ነው። ሁለተኛ ደግሞ ይህ ምን ለማለት ፈልጎ እንደሆነ ትንሽ ግራ ሊያጋባችሁ ይችላል። ነገር ግን በቀጥታ ትርጉሙ ምን እንደሆነ እነግራችኋለሁኝ። Apple of my eyes ትርጉሙ በጣም አስበልጣችሁ የምትወዱት ሰው እንደማለት ነው። ወይም ደግሞ የምታስበልጡት ሰው ተብሎ ሊተረጎም ይችላል። በተለምዶ በአማርኛ ይህ አነጋገር የአይኔ ብሌን ተብሎ ይተረጎማል። ለምሳሌ እከሌ የአይኔ ብሌን ነው ስንል በጣም እሳሳለታለሁ እንደማለት ነው። እስኪ በአረፍተ ነገር እንየው። 1 ቁጥር ላይ የምታዩት አረፍተ ነገር "Alemu's daughter is the apple of his eye" ይለናል። አለሙ's ማለት የአለሙ ማለት ሲሆን daughter ማለት ልጅ ማለት ነው፣ ሴት ልጅ ማለት ነው። Specifically apple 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 መሆኑን አይተናል። Of his ማለት የእሱ ማለት ሲሆን eye ማለት ደግሞ አይን ማለት ነው። ስለዚህ የአለሙ ልጅ የአይኑ apple ነች ተብሎ ቀጥታ ይተረጎማል። ነገር ግን የአለሙ ልጅ የአይኑ ብሌን ነች፣ የእሱ የአይኑ ብሌኑ ነች እንደማለት ነው። ይህ ማለት በጣም ይወዳታል፣ በጣም ይሳሳላታል ተብሎ ይተረጎማል። እስኪ ሁለተኛውን አረፍተ ነገር ደግሞ እንመልከተው። My wife is the apple of my eye። እዚህ ጋር ደግሞ my ማለት የኔ ማለት ሲሆን wife ማለት ሚስት ማለት ነው። ስለዚህ my wife ማለት የኔ ሚስት፣ is the apple፣ apple apple መሆኑን አይተናል። Of my eye፣ my ማለት የኔ መሆኑን አይተናል። ስለዚህ ሚስቴ የአይኔ ብሌን ነች ወይም የአይኔ apple ነች። ስለዚህ ሚስቴን በጣም ወዳታለሁ ወይም እሳሳላታለሁ ማለት ነው።